በጎን ሆኖ ነው። አየሽ?
ልጅ ልብ የለውም እንዴ? ጤነኛ
ተይኝ አትግባሽ። ኧረ እባካችሁ አታሳብዱኝ። ልሂድበት ረፍዶብኛል። ኮችን እመጣለሁ ብዬ መቅረት አልችልም። ማሬ ልቀጭ። ሰላም ሰላም፣ ውድና የተከበራችሁ፣ ድምፄ ልቀንስ እንግዲህ። ሰላም ሰላም፣ ውድና የተከበራችሁ የገኒ and ባባ YouTube channel ተከታታዮች ሰላም ናችሁ ወይ? በዓል እንግዲህ እኛ ጋር በጣም አሪፍ ነበር፣ እናንተም ጋር አሪፍ እንደሚሆን ተስፋ አድርጋለሁ። ዛሬ እንግዲህ ከበዓል በኋላ እንደተለመደው በ prank ቪዲዮአችን ተመልሰናል ማለት ነው። አሁን እንግዲህ ሳሎን ከእነሱ ጋር ነበርኩና ቀስ ብዬ ነው ሳምሪ እንድቀርጸኝ ጠርቻ ነው እዚህ የመጣሁት። እና አሁን ሰሞኑን እጄን ተሰብሬ እንደነበር ታውቃላችሁ። እና በዛ ምክንያት እሷ ወራት ሄድም እያለች ነው፣ እኔ ደግሞ 2 ሳምንት በቂ ነው፣ አንድ ሳምንት ብያታለሁ። እና በዛ ጭቅጭቅ መሀል ላይ ገና አሁን አንድ ሳምንት ነውና እጄንም እንዳልተሻለኝ ታውቃለች። እና አሁን ያው ማሌን አውቄ ቀይሬ በቃ እንዲህ ረፍቷል ረስቼው ነው training ምናምን ብዬ training ሊሄድ ነው እላታለሁ። እስኪ የምታሳየውን reaction አብረን የምናየው ይሆናል guys። እስከ መጨረሻው ማየታችሁ እንዳትረሱ። አዳዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።
A few minutes later.
ቁምጣውስ በእናትሽ? ወይኔ ሰዓት ረፈደብኝ። በስመ አብ።
የምን ቁምጣ ነው?
የማለ ቁምጣ training ነው።
ኧረ እባክህ።
እንዳትቃጠኝ እንግዲህ በዛሬ ቀን ሳምንት ነው ብዬሻለሁ።
ስነ ስርዓት ነው።
ሳምንት ነው ተይኝ።
ሳምንት ማለት ምን ማለት ነው?
12 ነው።
ቁምጣውስ
አይደል 11 ሰዓት እኮ ነው ያለው።
እኮ ችግር የለም። ኮችን ነግሬው ና
እንዴት ትሄዳለህ? ከሙ
ኮችን ነግሬው ና ብሎኛል።
ዳጥኔ አታናደኝ። ስንት ምን ተባብለናል? ምን ተባብለናል? ንገረኝ። ምን ተባብለናል? አንተ ልጅ
ምንድን ነው እየተጋተሽ? አሰልጣኙን ጠይቄ በቃ ና ብሎኛል። ችግር የለም ሰዓቱ ብሎኛል።
እሱ ነው እንደ ያዛዙ ሳይሻልክ የምትሄደው።
እሱ እኔ ነኝ በቃ እሱ ሳምንት ተባብለናል እንግዲህ።
እንደምትሰማው የለም።
አውቆ ነው።
ይሄ ልጅ ግን ጤነኛ ነው?
አውቆ ነው ሊያናድድ።
ስነ ስርዓት ነው።
ቁምጣውን ስጪኝ።
ቁጭ በል አሁን።
ቁጭ በልና ተኝ።
ቁጭ በል እናወራለን መጀመሪያ።
እዚህ ቤት ታሳብዱኝ ነው እንዴ ነው ያለ እንዴ?
ኧረ እባክህ ቁጭ በል።
ልሄድ ነው ረፍዶብኛል። ሰዓት ቁጭ የምልበት
እንዴ በ11 ሰዓት ነው እንደምትሄደው?
አታናደኝ እኮ ና ቁጭ በል።
እጄ በእጁ ምክንያት ነው።
ጠምዝዢው ጠምዝዢው። ና ቁጭ በል መጀመሪያ።
Jesus, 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 Jesus።
ራንጃስ
እኔ እኮ እዚህ ቤት ቆይ ልታሳብዱኝ ነው እንዴ?
አዎ አዎ።
ምንድን ነው ችግርህ?
ልሄድ ነው ረፍዶብኛል። 10 ጉዳይ ለ11 ሆኗል እኮ።
ምን 10 ጉዳይ 11 ነው?
አትሄድም። ተነጋግረናል። እኔ አሁን ቃላት የለኝም።
እሄዳለሁ በዛሬ ሰዓት እንዳትጨቃጨቂ።
እኔ ከዚህ በላይ
ልሄድ ነው ገነት፣ እባክሽ ተይ።
ምንድን ነው አትጨቃጨቂ ማለት? ቆይ አልገባኝም። አንድ አናግረኝ። አንተ ግን ጉርምስና እንዴት ሊያደርግህ ነው?
ምን በቃ በቃ አልሄድማ።
ስነ ስርዓት ያዝ ወደዛ። ቆይ እንዴት ሊያደርግህ ነው? እሺ አንዴ ቁጭ በል።
እሄዳለሁ ደግሞ።
አትሄድም።
እጅ እንደዚህ ሆኖ ነው የምትሄደው?
አዎ።
እንዴት ብትወድቅስ መልሰህ?
ያው ይንቀሳቀስ የለ አይመታኝም።
ኳስ ቢመታስ ብትወድቅስ? ምን ማለት ነው?
ችግር የለም።
እኔ አይመለከተኝ።
ራሴ
ከዚች ግን አትንቀሳቀስም እንዴ?
እሺ።
እኔ ወጌሻ ፍለጋ ፍለጋ ነው።
በቃ እሺ፣ አልሄድም።
ምን አንቺ ወጌሻ
በቃ ምንም ቃል አትበለኝ። በቃ ተውኝ።
እረፍ።
በቃ አልሄድም። እሺ ተውኝ።
አዎ፣ እንደሱ አርፈህ ብትቀመጥ ነው የሚሻለው።
መብት አይደል እንዴ? እንዴ?
የታፈን ታየው ለምን አይሰነም?
ይሙት ጎን በጎን ሆኖ ነው። አየሽ?
ይሄ ልጅ ልብ የለውም እንዴ? ጤነኛ ነው?
ተይኝ፣ አትሄድም አልሽኝ አይደል?
ልብ የሚባል ነገር አልፈጠረብህም።
ኧረ የፍልህ ልቀቅ፣ ልቀቅ፣ አስቀምጥ፣ አስቀምጥ።
ምን አስተነ ከዛ ልጅ አይደል አንቺ ምን ያፍነዋል እሱ?
ተይኝ እንዴ፣ መብቴ አይደል እንዴ? መብቴ ነው። ተይኝ።
መብትህን ፍርድ ቤት ጠይቅ።
ያንተ መብት።
መብትህን ፍርድ ቤት ጠይቅ። እዚህ አይደለም የምትጠይቀው።
እሺ ልቀፈው እንደዚህ እንደዚህ።
አይቻልም።
እባካችሁ እባካችሁ ካልሄድኩኝ እንግዲህ ታፍኜ ነው። በቃ
ምን አይነት መልቃጣ ነው?
እሄዳለሁ። ገነት ተይ።
ስነ ስርዓትን ያዝ። ኧረ እንዳትመታኝ ፊቴን።
ለምንድን ነው የምትቧጭሪ? መብቴ አይደል እንዴ እንደዚህ መሆን እንዴ? ይኸው እስኪ እንደዚህ አድርጋ
እጅህን ነው እንዴ ባጨርኩ እግርህን ነው እንጂ።
እሷ
እኔ
እንዴ ይህቺ ሴትዮ ምን አደረገ? ከቤት ነው የምወጣው። በቃ ለቅኝ እንዴ! ምንድን ነው የምትይኝ? መብቴ አይደል እንዴ? እንዴ
ኧረ ጉርምስና አንተ ግን እንዴት ሊያደርግህ እንዴት ሊያደርግህ ነው?
መብቴ አይደል በተራስ
እንዴት ሊያደርግህ ነው?
ተይ።
እ እንዴት ሊያደርግህ ነው?
እንዴ ለምን ትቆነጥጠኛለህ?
ስነ ስርዓት ለምን
ቀልድ ነው እንዴ ያዝኩት? ሲጀመር እሄዳለሁ። ተውኝ። እኔ እጄ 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 እጄ
ቆይ ተይው እማዬ፣ በስ እንደዚህ አርፈህ ቁጭ በል፣ ቁጭ በል።
ነገር የለም።
ወንድ ነህ ትሄዳለህ አንተ።
አንተ
እኔ ሴት አንተ ወንድ ነህ። አንተ ከዚህ ቤት ወጥተህ ከሄድክ
መብቴ አይደል እሺ እንደዚህ መሆን?
ስትታመም በኋላ ችግርህን
እንደዚህ መታፈን መብቴ አይደል ወይ?
አትታፈንም።
እንዴ?
ብትተጋ ለትምህርትም እንደዚህ ብትተጋ
ቸኮልክሳ። ለሁሉ ቸኮልክ። ያዡ ያዡ።
ና
እሺ በቃ
እጄን ሰበርከኝ።
አንተ ምንድን ነው የምትለው?
አንተ ቁጭ በል እናትህ።
ኧረ ገደላት።
ተይ ተይ ተይ፣ እሄዳለሁ።
ወንድ ነህ።
እሄዳለሁ።
ወንድ ነህ ትሄዳለህ። ተይው ተይው፣ ምን አታውቅም ምን አታውቅም። እኔማ አንቺ እራሱ ልፊያን ትወጂዋለሽ መሰለኝ።
እሄዳለሁ። እቺ ምራቅ አደርቃትም እሄዳለሁ።
አንተ ቆሻሻ
እሄዳለሁ። በቃ ተይኝ እንዴ መብት አይደል?
እጅ ይቆረጥ።
አዎ ይቆረጥ።
እሱን ነው የምትፈልገው?
አዎ
ተቆረጣ ትቆረጣለህ። አሁን ቁጭ በል።
እቆረጣለሁ። እሄዳለሁ።
አንተ ቁጭ በል በእናትህ እዚህ እንዳላፈጋ።
እሺ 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 ተይኝ ተይኝ።
ቁጭ በል።
ይኸው
ቁጭ በል።
በዚህ በኩል ነው የምቀመጠው።
በእናትህ ሰላም ስጠኝ። ደነዝ አንተ ዝም አትልም እንዴ? እስኪ ወንድ ይንቀሳቀሳል ከዚህ።
ምን አድርገህ ነው የምትይኝ? መታፈን መብቴ ነው። ይኸው ተቀመጥ።
ምን እየሆንክ ነው ግን?
ይለኛል።
ታፍነህ ልትሞት?
ኧረ እባካችሁ አታሳብዱኝ። ልሂድበት ረፍዶብኛል። ኮችን እመጣለሁ ብዬ መቅረት አልችልም። ተይ።
እስኪ ተይው፣ በምን እሄዳለሁ? ገንዘብ አልሰጥም።
አለኝ የራሴ ብር።
አልሰጥም።
ባለብር ዛሬ ባለብር ሆነሃል።
አንተ ረፍ፣ ስርዓትን ያዝ።
ገብተኝ
ሲል አንተ እንዳትወርቅብኝ ግን
እንዴት እንደሚሆን ገነት።
አንተ እዛ ላይ እኮ ይታያል። ምን አድርገህ እዛ ላይ ይታያል።
እሺ እሺ። በማርያም ገነት ልሂድ በእናትሽ።
አትሄድም። እኔ ተናግሬ እኔ አልላፋም ምን አልልም። በቃ ተናግሬያለሁ።
አንቺ አትተኝም እንዴ? እሺ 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 ተይኝ።
እጅ እንዴት አፍ እንዴት ነው የምታደርገው?
ተይ ተይ።
ኧረ ይታያል። እንደሱ አታድርገው በፈጠረ።
የቅድሙን ነው የምታወሪው። እሺ እባክሽ። ምንድን ነው?
እንዴት ጥጋብ ተሰምቶሃል?
እንዴት ግን ቢያደርግ ነው?
መብቴ ነው እታፈናለሁ።
በ12 ሰዓት የት ልገባ ነው?
አይደለም ገና እስከ ከ5 ቢሆን ነው እስካሁን።
በመመለሻ ትሄዳለህ እንዴ? እስካሁን ምን ዘበዘበ ታረከ ይታፈን ምን አገባህ?
እየታፈነ እኮ ነው።
መብቴ ነው። ለልህሽ እንደምታፈናለሁ ካልሄድኩኝ እወጣለሁ።
ደግሞ አፍንጫ እንዳለው ሰው ደግሞ ቆራጥ።
አፍንጫውማ ተራራ ነበር።
ምን ተራራ ነው?
የአፍንጫ እኮ እኔንም ይበልጠኛል።
ኧረ ምን ይበልጣል ደግሞ ፋንዬ።
እውነት እኔ እኮ አፍንጫ የለኝም። እሷ
እንዴ መብት አይደለ እንዴ መታፈን?
አመል ነው እንጂ ምን
ትራስ
እንያዛለን።
እሱ ጠግቧል።
እኔ ጋር ዱላ አልፈልግም። ና ቁጭ በል።
እንክትክት አድርጎ ነው ቁጭ የሚያደርግሽ አንተ።
ዶሮ ጠባቂ አድርጎ ሊያስቀምጠኝ ነው መሰለኝ።
እታፈናለሁ። ለልህሽ ለልህሽ እታፈናለሁ።
ምን ያስጨነቀሽ?
ምን አስጨነቀሽ? ይኸው ተቀመጫለሽ። ይኸው
ቁጭ በል፣ እሺ ቁጭ በል ቁጭ በል ስነ ስርዓት።
አዎ ስርዓት ያዘደዛ።
እዚህ ጋር ነው የምቀመጠው።
ቁጭ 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 አመታም ቁጭ በል።
እዚህ ነው የምቀመጠው እኮ እዚህ ነው የምቀመጠው።
እዛ የለም እዛ
ለምን ለምንድን ነው እሄዳለሁ።
ቁጭ በል በቃ አለች።
እንደውም
ሰይጣን።
እኔ እኮ ልፊውን አንቺም ትወጂዋለሽ መሰለኝ።
አንቺ አታይኝም እንደ እሄዳለሁ እንዴ?
ምነው ወዲያ ወዲያ
ይሄ ነው
ብር ከየት ያመጣል?
አለኝ 25 ብር።
ና ና ቁጭ በል።
አትሰማም ማለት ነው። ማንንም አትሰማም ማለት ምን አንተ ራስህን ችለሃል እንዴ የማትሰማው?
እሺ ሰማሁሽ። ሰማሁሽ። እሄዳለሁ።
ሰው የማትሰማው ራስህን
አልሄድም። እሺ አልሄድም። እታፈናለሁ።
እሰይ።
መብቴ ነው እንዳትለኪ።
አንቺ እኮ ነሽ የተጨነቅሽለት። እኔ ዝም አይለኝም ለምን አይሰማም?
ብቅ እንደሚላል ኧረ ይሄ ዶማ እንደው
መብቴ እኮ ነው እንዴ
ልትሞት ነው።
መብቴ ነው።
መሄድ ይሻለኛል ካለ ምን
እናቴ ደግሞ ታስይዘናለህ። ጉድ እኮ ነው። ኧረ መድኃኒዓለም ምን ጣለብኝ?
አንተ ረፍ በእናትህ
አንተ ቁጭ በል ቁጭ በል ቁጭ በል
ስነ ስርዓት ያዝ በእናትህ ቁጭ በል በእናትህ ላይ እንዳትወድቅብኝ።
ቁጭ በል።
እንዴ
ምነው እንዲህ አትነሳ። ቁጭ በል ቁጭ በል። ምነው ቀለል ቀለል አበዛ።
ኧረ ቁጭ በል በፈጠረህ ጌታ አርፈህ ቁጭ በል።
እኮ መታፈን መብቴ እንዴ
እንደው
ምን ያመሃል ግን?
በትራስ መታፈን
በትርፍ ጊዜ ያመሃል ወይ? ያመሃል?
ታፈናለች።
እሱን እኛ ምን አስጨነቀን? ይመችህ። ቻው፣ bye bye።
ኧረ የባሰ አለ ሀገር ግን አታውቅም። ምን አይነት ጉድ ነው ጌታዬ!
ያመዋል መሰለኝ።
ቀውሴ።
ጥጋብ እኮ የማያደርገው ነገር የለም።
ኧረ በጣም።
ከራበው ለጠገበ አዝናለሁ ይላል የሀገሬ ሰው።
በጣም አንተ ተው ተው፣ በአንድ አይኑ እያየይሽ።
እኔ እኮ አንቺን የማያስጨንቀው ነው ያስጨነቀሽ።
ኧረ ደግሞ አስይዘናል።
በየያዙ አስጨነቀሽ። አምጣ እሱን ትራስ።
እንግዲህ
አምጣው Dad፣ አምጣው። እኔ ከተነሱ አልለቅህም።
አውቆ ነው።
አንተ አምጣው በእናትህ።
መብት ነው እንዴ?
አምጣው ትራስ ነው።
እሺ እሄዳለሁ ዛሬ።
ባባ ባባ፣ እግርን ከጠረጴዛ ላይ ውረድ። እኔ ዛሬ ከተነሳ ግን አልለቅህም። ከተነሳ አልለቅህም። ይህ ልጅ በሽታ አለበት እንዴ? ኧረ እኔ እንዳትነሽ አብረሽ
ልትረጭብኝ ነው እንዴ ሴትዮ?
በምዝግዝግ ልታደርግ በምንድን ነው የሚባለው? በምዝግዝግ ትላለች እኮ።
በምዝግዝግ ነው የምልህ።
የምታርግ ነው።
አንተ ገብቱ።
በምንድን ነው ወዲህ?
በምዝግዝግ ነው።
በምዝግዝግ ጠርጌ ነው የማሳልፍ።
እንትንስ ነይ ነይ ቆይ ቦክስስ በእነሱ ሀገር ምን እንደሚባል ጠይቀሽ ነይ እዚህ። በቡንኝ ነው የምትለው እሱ።
በቦክስ ነው
እኮ ምንድን ነው የሚባለው? በቦክስ
በቡኛ በቡኛ ነው የምልህ።
በቡኛ ነው የምልህ። ሟርተኛ የሆንክ ልጅ ስማ፣ በቡኛ ነው የምልህ። እምቢ ካለ እንካ ቅመስ።
ኧረ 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 የአንድ ብቁ።
እጅ እጅ ያልከውንስ እግር እግር ልትል ትንሽ ቀረ።
ኧረ ከእግርም በልጧል።
ቁጭ አድርግ እሱን ትራስ።
ቁጭ አድርግ፣ ቁጭ አድርግ።
ልሂድ በእናትሽ።
የት አባቱ የት አባቱ?
ኧረ እንዳትገይኝ።
የትም አትሄድም፣ የትም አትሄድም።
ስልኩን ወርውሪው።
ወረውረው።
ከቤት ነው የምጠፋልሽ። የማልሄድ ከሆነ
ያዘልቃል እሱ ፈጣን መኪና ምነው
Prank ነው።
የምን prank? የምን prank እናንተ?
Prank ነው ደግሞ እንዴ! Prank ነው፣ prank ነው።
ይፈርክ።
እና እንግዲህ የዛሬው prank ይሄን ይመስላል።
ይሄ prank አይደለም።
ረጅም ላይ ለማባል ሰው ትራስ የተቀመጥሽው።
ሀመሯ ሰሩ አጫጭር ስለሆኑ እነሱ።
እጅሽን ዘርግተሽ።
አይ ጉዴ ወጓ ይቀራል።
የዛሬው prank ይህን ይመስላል። አባቴ በሚገባ ነው የሰሩላችሁ።
Subscribe
ሰርተ ሞታል ነው ወይ? ይሄ prank አይባልም፣ ግን ይሁንለት።
እንዴት ናችሁ? ሰላም ናችሁ?
እንዴት ናችሁ? ከበዓል ወዲህ እኮ አላገኘናችሁም።
አዎ።
በዓል ፋሲካ እንዴት አለፈ እናንተ ጋር? እኛ ጋር በጣም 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 አሪፍ ነበር Guys።
ጥሩ ነው። ቆንጆ ነው። ዘንድሮ ቆንጆ ነው።
ኢትዮጵያ ዝናብ ይዘንባል።
አዎ።
ቅዳሜ ለታ ቪዲዮ እየሰራን ነበረ። ዝናቡን ምናምን አወካክቡን በቃ ቪዲዮ እንትን ብሎብን ምናምን ምናምን ብቻ anyway ከአርብ ጀምሮ የሰራንላችሁ ቪዲዮ እሁድ ስንቀርጽ space አልቋል ሲል ስልኩ ሳያቅ ደለተው ባባ ማለት ነው። እና አሪፍ ቪዲዮ ነበረ። በጉን የበዓሉን በግ አስጠፋሁት ብሎ ማለት ነው። እና እንግዲህ ያ ሁሉ ቪዲዮ ተበላሽቶብናል። Anyway እንትን ብለናል፣ ያለውን ሰርተናል። ግን በጣም ያሳዘነኝ comment ልንገራችሁ። በትግረኛ የጨፈርኩበትን ነው መሰለኝ ትላንትና ነው ያየሁትኝ። እና አንቺ አጋሜ ቤታችሁ ለመምጣት ማዘርን ብዬ ነበር የምመጣው፣ ግን ደበረኝ ምናምን አንቺ አጋሚ ስለሆንሽ ነው ምናምን አይነት ነገር የሚል comment አይቼ ነበር። እና I'm sorry guys፣ እኔ እንደዚህ አይነት ነገር ሲጀመር እንደዚህ አይነት ኋላ ቀር አስተሳሰብ እኛ የተማርነው የተለወጥነው ተለወጥን የምንለው የተማርነው ተግባራዊ ውስጥ ላይ የምናደርገው ከዘረኝነት ስንወጣ ነው። ዘረኝነት ቆሻሻ ነው ነው የሚለው አይደል? በየትኛውም ሃይማኖት ዘረኝነትን የሚደግፍ ሰው የለም። So ስለዚህ አንቺ ዘሬን ብለሽ ከሆነ የምትመጪው ብትቀሪም ግድ የለኝም። ማንም ደግሞ የሆነ ዘር ላይ እወለዳለሁ ብሎ ከሆነ ዘር ልወለድ ብሎ አይደለም የተወለደው።
ሁሉም ከመረጠው ዘር ቢሆን የተወለደ የሚፈልገው መሆን ይችል ነበር።
ምንም ችግር የለው እኮ ይሄ።
So ስለዚህ እኔ ደግሞ ማንነቴን መፋቅ አልችልም፣ ግን ከዘር በላይ እኔ ኢትዮጵያዊነትን አስቀድማለሁ። Anyway በትግረኛ ለምን ጨፈርሽ ብለሽ መሰለኝ አጋሜ ምናምን ብለሽ የተሳደብሽው ልጅ ማለት ነው።
አጋሜ የሚባለው ደግሞ አገው ነው። አገው ሰቆጣ አገው ነው እንጂ ትግሬ ደግሞ አጋሜ ይባላል። ስለዚህ ልጄ ምንም ዘር መምረጡ ጥሩ አይደለም። ይችም ተሳስታለች። ይች እንኳ መቼም ያው ያገኘው መስሏት ነው። አንቺም ጥሩ አይደለም ልጄ። ዘር መምረጡ ጥሩ አይደለም።
እኔ ምን አደረግኩኝ እንዴ? በየትኛው በኢትዮጵያ culture እኮ መጨፈር እችላለሁ።
ዘር መምረጡ ጥሩ አይደለም።
ደግሞ እኛ አማርኛ ነበር፣ ጉራጌኛ ነበር፣ ኦሮምኛ የተለያየ ዘፈን ነበር የጨፈርኩበት።
ይሄ ነው ያመጣብን።
Copyright።
So copyright ስላለን ቪዲዮውን እንደገና አውጥተን edit አደረግነው። So ለዛ ነው እንጂ እኛ ትግረኛ ብቻ መዝፈን ፈልገን ወይም አማርኛ ብቻ መዝፈን ፈልገን ምናምን አይደለም። Anyway ግን ከእንደዚህ አይነት አስተሳሰብ እንውጣ ነው መልእክቴ።
አዎ ልጆች መተው ነው ልጆች።
አስቀይመሽኛል፣ ግን I'm sorry።
ይቅርታ አድርጊላት።
እግዚአብሔር ልቦና እንዲሰጥሽ ነው የምጸልይው።
ይቅርታ አድርጊላት።
ለምንድን ነው ይቅርታ የምጠይቃት?
አንዴ ይቅርታ ማድረግ አለብሽ አንቺ።
አድርጊላት።
እኔማ ይቅርታ አድርጌላታለሁ እኮ፣ ግን ይቅርታ የምጠይቅበት ግን ምንም የሰራሁት ኃጢአት የለም ማለት ነው።
አይደለም። ቢሆንም እሷ እንግዲህ ስለከፋት ተናገረች። ያንን ይቅርታ አድርጊላት።
ኧረ እኔ
በቃ ተፈርዶባቸው።
እሷም ይቅር
Anyway
የዛሬው ቪዲዮ ይህን ይመስላል። እስካሁን እየተከታተላችሁ ላላችሁ እናመሰግናለን። Like፣ share፣ subscribe አድርጉ ባያችሁ።
Subscribe አድርጉ፣ like አድርጉ ልጆቼ።
እንወዳችኋለን።
እንወዳችኋለን።
ቻው ቻው።
እንዴት ናችሁ?
በሌላ ቪዲዮ እስከምንገናኝ።
ሰላም ናችሁ ወይ? እንዴት ናችሁ ልጆቼ? አይክፋችሁ። እግዚአብሔር ቀኑን ሊመልሰው ይችላል ልጄ። እንደዚህ አይነት መቃየሙ ጥሩ አይደለም።
ኧረ እንዲህ እየተባባልን እንዲህ እየተጠላላን እንዴት ነው?
በሰው ሀገርማ እንደዚህ ሆነሽ እንደዚህ አይባልም፣ ነውር ነው። ልጄ እባክሽ እባካችሁ።
ጸሎት ማድረግ እንጂ እግዚአብሔር ሀገሩን አንድ እንዲያደርገው እንዲሆነን አልኖር እንደዚህ አይነት አስተዳደግ አላደግም።
ጸሎት ነው። ፈጣሪ ቀኑን ይመልሰው።
በዘር ተመነጣጥሎ መኖር።
እንዳለ ጉድ የመጣብን አሁን ነው።
So ስለዚህ Anyway ልቦና ይስጥሽ።
አዲስ ነገር ነው። አንቺም ልቦና ይስጥሽ፣ አንቺም ልቦና ይስጥሽ።
ችግር የለውም።
እናመሰግናለን እስካሁን ስላያችሁን። ቻው ቻው።
ቻው ልጆቼ፣ ቻው ቻው። አትቀያየሙ። ቻው።